ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመካፈል እግዚአብሔርን የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታችን እንደ ኢየሱስ ክርስቶስ ምሕረት መጠን በማቴዎስ ምዕራፍ 19 ከቁጥር 13 ጀምሮ እስከ 15 ያለውንና እንዲሁም ደግሞ ከቁጥር 16 ጀምሮ እስከ ምዕራፉ ፍጻሜ ማለትም እስከ ቁጥር 30 ያለውን የምንመለከተው ይሆናል። ሁለቱ ክፍሎች ጌታ ኢየሱስ ክርስቶስ ያደረገውንና ያስተማረውን የሚያሳዩ ናቸው። የመጀመሪያውን በማስቀደም ሁለተኛውን ደግሞ እንዲሁ አስከትለን የምንመለከት ይሆናል። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትን እንደባረከ የሚናገር ነው። በማርቆስ ምዕራፍ 10 ከቁጥር 13 እስከ 16 እና በሉቃስ 18 ከቁጥር 15 እስከ 17 ባለው ክፍል በተጓዳኝ ይሄው ወንጌል ተመዝግቦ እናገኘዋለን። ከቁጥር 13 ጀምሮ ያለውን አነባለሁ። እንደዚህ ይላል። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ገሠጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸውና ከዚያ ሄደ ይላል። በዚህ አንቀጽ በሁለቱ ቁጥሮች ወይም በሶስቱ ቁጥሮች የምንመለከተው ከቁጥር 13 እስከ 15 ጌታ ኢየሱስ ክርስቶስ ሕፃናት ወደ እርሱ እንዲመጡ ደግሞም እንዳይከለክሏቸው የተናገረው እና ብዙ ጊዜ ከሕፃናት ጋር ተያይዞ ወደ ብዙዎቻችን አእምሮ የሚመጣ የጌታ መልእክት ነው። ጌታችን ኢየሱስ ክርስቶስ በዚህ ምዕራፍ ከጋብቻ ጋር ተያይዞ ትዳር መፍረስ እንደሌለበት፣ ከዝሙት በቀር ሚስትን መፍታት እንደማይቻል፣ የተፈታችውንም ማግባት እንዲሁ ባስተማረበት ጊዜ ደቀ መዛሙርቱ የባልና የሚስት ነገር እንደዚህ ከሆነ መጋባት አይጠቅምም በሚል ምላሽ መናገራቸውን ተከትሎ ጌታ ኢየሱስ ክርስቶስ አለማግባት ለተሰጣቸው እንደሆነ፣ ጃንደረብነት ምን ማለትም እንደሆነ አብራራ። እንግዲህ ይሄንን ባለበት በዚያው ዕለት ስለ ጋብቻና ጋብቻ መፍረስ እንደሌለበት፣ እግዚአብሔራዊ ተቋም እንደሆነ፣ ታላቅ ተቋም እንደሆነ፣ እግዚአብሔር በመጀመሪያ የተናገረው በረከት ቃል እንደሆነም ከጋብቻ ጋር የተያያዘው ነገር ጌታ በሚያስገነዝብ ሁኔታ ወደ መጀመሪያው የፍጥረት ታሪክ አእምሯቸውን በማቅናት ካስተማረ በኋላ እንግዲህ የደቀ መዛሙርቱን ጥያቄ ተከትሎ መድኃኔ ዓለም ኢየሱስ ክርስቶስ ያደረገው ነገር ነው እንግዲህ በእነዚህ ቁጥሮች የተመዘገበው። በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ ይላል። እጅን በልጆች ላይ በማኖር መባረክ መጸለይ እና የወደፊት እድል ፈንታቸውን የሚወስን ቡራኬ ማድረግ በአይሁድ ባህል የሚታወቅ ነው። ለዚህ ኤፍሬምና ምናሴ ላይ እጁን የጫነውን ያዕቆብን፣ ኤሳውንና ወንድሙ ያዕቆብን ስለመባረክ እጁን ያነሳው ይስሐቅን ማንሳት እንችላለን። ከዛም ባሻገር የወላጆቻቸውን በረከት ወይም ቡራኬ ለመቀበል በወላጆቻቸው ለመመረቅ ልጆች በወላጆቻቸው ስር መማለላቸው የሚታወቅ እና የተለመደ የአይሁድ ልማድ ነው። ከዛ ባሻገር ልጆችን ወደ ጌታችን ወደ ኢየሱስ ክርስቶስ ይዞ መቅረብ፣ እንዲሁ ሕፃናትን ይዞ መቅረብ ብቻም ሳይሆን ጌታ ኢየሱስ ክርስቶስ የሕፃናቱ ወላጆች በሆኑ ወይም ሕፃናቱን ባመጡ ሰዎች ልብ ያገኘውንም ስፍራ የሚያሳይ ነው። ትምህርቱ ጠንካራ ነው። ጋብቻ ክቡር መሆኑን አበክሮ ተናግሯል። ፈታኞች ያመጡትን ፍቺ በተመለከተ መፋታት ይፈቀዳል ወይ የሚለውንም ከፍቺ ጋር የተያያዘ ጥያቄም ጌታ በማያወላዳ ሁኔታ መልሶላቸዋል። እንግዲህ በእንዲህ አይነት ሁኔታ ሲያስተምር የምናየው ጌታችን ኢየሱስ ክርስቶስ የእነዚህን ሕፃናት ወላጆች ወይም ቤተሰቦች ወይም ደግሞ ሕፃናቱ ያመጡትን ሰዎች ልብ የገዛ ይመስላል። ምክንያቱም ሕፃናትን በእንዲህ አይነት ሁኔታ ወደ ሚባርክ ወይም ደግሞ ሊጠቅም የሚችል ምርቃት ሊመርቅ ወደሚችል በአጠቃላይ እግዚአብሔር የሚሰማውና የሚናገረው ይሆንለታል ተብሎ ወደሚታሰብ ማንነት ይዞ መምጣት ወላጆች ወይም ልጆቹን ያመጡ ሰዎች በልባቸው እንዴት ታላቅ ነገር እንደነበረ የሚያስገነዝብ ነው። ከዛ ባሻገር ግን በዚህ ክፍል በተጓዳኝ ምንባባቱም እንደምናስተውለው እነዚህን ሕፃናት ይዘው የመጡ ሰዎችን ደቀ መዛሙርቱ ገሰጿቸው ነው የሚለው። እንግዲህ እነዚህ ጸሐፍት ፈሪሳውያን አይደሉም፣ የጌታ ደቀ መዛሙርት ናቸው። የጌታ ደቀ መዛሙርት የጌታ ደቀ መዛሙርት ስለሆኑ ጌታን በመጣበት ዓላማ መጠን ተረድተውት ነበር ማለት አይቻልም። የሚያደርጓቸው ነገሮች፣ እርስ በርሳቸው የሚሆኗቸው ነገሮች፣ በጌታችን በኢየሱስ ክርስቶስ ትምህርት የሚገሰጹባቸው ጉዳዮች ደግሞም ባለማስተዋል በማለታቸው ጌታ እስከ መቼ ነው ከእናንተ ጋር የምሆነው እንዲል ምክንያት የሚሆኑ ድካሞቻቸው ሁሉ ጌታችን ኢየሱስ ክርስቶስን በትክክለኛ ማንነቱ በመጣበት ዓላማ በስራው መጠን ያልተረዱ ሰዎች በዙሪያው እንደነበሩ፣ እነዚህም ደግሞ ደቀ መዛሙርት እንደነበሩ የሚያስገነዝብ ነው። እንግዲህ ደቀ መዛሙርት የጌታ ተማሪዎች ናቸው። እነዚህ የጌታ ተማሪዎች ቢሆንላቸው ሙሉ ለሙሉ የጌታን ፊት በማየት እርሱ ከሚላቸው የተነሳ አቋም፣ እሱ ከሚያሳያቸው የተነሳ ምላሽ፣ እሱ ከሚያደርገው የሚመነጭ አገልግሎት መስጠት ነበረባቸው። ግን አንዳንዴ የአገልግሎቱ እንቅፋት የሚሆኑ የእሱ ወዳጆች ናቸው። ለጌታ ቅርብ ተብለው የሚታሰቡ ሰዎች ስንፍናና ስህተት ብዙዎችን ወደ ጌታ እንዳይቀርቡ የሚያደርግና ሰዎችን የሚያሰናክል ሆኖ ይታያል። ይሄ በግልጽ ያኔ የጌታ ደቀ መዛሙርት የነበሩቱ ፊት ለፊት አብረው እየተንቀሳቀሱ በሚያደርጉትና በማያደርጉት ነገር የተገለጠው ድካማቸው የሚያስተምረን ነው። አሁንም ቢሆን የእግዚአብሔርን ልብ ሳይረዱ ፈቃዱንም ሳያስተውሉ የጌታን ደቀ መዛሙርት ስፍራ የያዙና ደቀ መዛሙርት የሆኑ ሰዎች ጌታን የሚያስነቅፍ እና በጌታም ተግሳጽ የሚያስፈልገው ድካም ሊኖርባቸው ይችላል። ይሄንን እንረዳለን። ሰው የክርስቶስ ተከታይ ስለሆነ ክርስቶስን ሙሉ ለሙሉ በተገቢ ሁኔታ ይከተላል፣ ፈቃዱንም ይፈጽማል።
ማለት ላይሆን ይችላል። ቢሆን ጥሩ ነው፣ ግን እንደሱ ሆኖ የማይገኝባቸውን ሁኔታዎች እናስተውላለን። እንግዲህ አስቡ፣ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። ወደዚህ ዓለም የመጣው ጌታ ለሰው ልጆች ሁሉ እረፍትና ደስታ ለመሆን ነው የመጣው። እንደ ማንኛውም በምድር ላይ በሚያደርገው ነገር ክብርን፣ ጭብጨባን፣ ዝናን አትርፎ በ guard ወይም በ bodyguard ዙሪያው ተከልሎ እንደሚኖር አንድ ባለዝና ወይም ባለስልጣን ወይም ደግሞ ባለሀብት አይደለም ጌታ ኢየሱስ ክርስቶስ። ጌታ እንኳን ሕፃናትን በብዙ አመፅ የገነተረ ማንነት ያላቸውን ኃጢአተኞች፣ ቀራጮችና ልዩ ልዩ አይነት ድካም ያላቸውን ሰዎች እንኳን እንዴት ባለ ሁኔታ አቅርቦ እንደነበረና ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበት ዓላማ በሚኖረው ኑሮ በሚያደርገው ነገር የተገለጠ እንደነበረ ያሳያል። እና የሚያሳዝነው ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት እንደው አላቀረቧቸውም አይደለም የሚለው፣ ሕፃናቱን ከለከሏቸው አይደለም የሚለው፣ የሚያመጧቸውን ወይም ያመጧቸውን ሰዎች ገሰጿቸው ነው የሚለው። እንግዲህ ሕፃናትን አመጡ እና እንደው ይጸልይላቸው፣ እጁን ይጫንባቸው የሚል ጥያቄ ጠየቁ ያመጧቸው ሰዎች። እና ደቀ መዛሙርቱ ግን ገሰጹ። ገሰጹ ማለት ተቆጡ፣ በቃ ተናገሩ፣ ልክ አይደላችሁም ብለው እነዚህ ሕፃናትን ይዘው የመጡ ሰዎችን በቁጣ ሊመልሷቸው ሞከሩ። እንግዲህ ምን ማለት እንደሆነ እስቲ ያስቡት። አንደኛ ይዘዋቸው የመጧቸው ሰዎች ሕፃናት ናቸው። ለሕፃናት የሚሆን ጸሎት ወይም ቡራኬ እንዲያደርግ ነው የተፈለገው እና ምንም የሚያበሳጭና የሚያስቆጣ ነገር አልነበረም። ምናልባትም ደግሞ ከዚህ በፊት ቀራጮች፣ ኃጢአተኞች ልክ ያ ስምዖን ቤት እንደመጣችው ያቺ በዝሙቷ ትታወቅ እንደነበረችው አይነት ሴት እንደው ተተልትለው መጥተው ተመለሱ ብለው ቢሆን ኖሮ ያው ጌታን በዚህ መጠን ባለመረዳታቸው ለኃጢአተኛ የመጣ መድኃኒት መሆኑን ባለማስተዋላቸው የሚሰሩት ስህተት እንደሆነ ማሰብ ብዙ ላይከብድ ይችላል። ግን ሕፃናት ናቸውና ሕፃናትን በተመለከተ እንዲህ አይነት አቋም ይዘው መገኘታቸው ፍጹም ስህተት እንደሆነ ማስተዋል ተገቢ ነው። ለማንኛውም የጌታችን የኢየሱስ ክርስቶስ ምላሽ ይህንን ነው የሚያሳየው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ ወይም እንዲህ አደረገ። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ እንደውም መንግሥተ ሰማያት እንደነዚህ ላሉ ናት አለ። እጁንም ጫነባቸውና ከዛ ሄደ ይላል። እና ደቀ መዛሙርቱ ሲያከላክሉ በእርሱና በሕፃናቱ መሃል ሲቆሙ እንዲህ አይነት ስህተት ሲሰሩ ጌታ ኢየሱስ ክርስቶስ ቋሚ መመሪያ የሚሆን መልእክት አስተላለፈ። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና በማለት መንግሥተ ሰማያት ሲጀመር የእግዚአብሔር መንግስት ማለት ነው፣ የሰማይ መንግስት ማለት ነው። ጌታ ኢየሱስ ክርስቶስ ከዚህ በፊት በማቴዎስ ምዕራፍ 12 ቁጥር 29 ላይ ተጽፎ እንደምናነበው በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንኪያስ የእግዚአብሔር መንግስት በመካከላችሁ ናት በማለት በእግዚአብሔር ኃይል የሚያደርገው ነገር የእግዚአብሔር መንግስት በመካከላቸው እንደሆነች የሚያረጋግጥ መሆኑን መናገሩን አስታውሰናል፣ ተምረናል። እና የእግዚአብሔር መንግስት በመካከላቸው አለች። ወደ እሱ መምጣት ወደ እግዚአብሔር መንግስት መምጣት ነው። ክርስቶስን ማየት ከእግዚአብሔር መንግስት ጋር መገናኘት ነው። ከክርስቶስ ጋር ከመሆን በላይ እጅግ ብሩክ ዕድል የለም እና ሕፃናት ደግሞ ለዚህ የተገባቸው ናቸው። ይሄ ማለት ሌላ ዝርዝር ነገር ውስጥ ሳንገባ በተባለው መጠን ሰዎች እንደ ሕፃን እንዲሆኑ የሚፈለግ መሆኑን፣ ከዛ ባሻገር ደግሞ ሕፃናት እንደ ሌላው ሰው የእግዚአብሔር መንግስት የሚያስፈልጋቸው መሆኑን፣ የእግዚአብሔር መንግስት ለሕፃናት እንዲህ ባለ ሁኔታ የተገባ መሆኑን የሚያረጋግጥ ነው። ይህንን ስናነሳ አንድ ሌላ የመጽሐፍ ቅዱስ ክፍል የግድ በንጽጽር እንድናይ ይጋብዘናል። እሱም በኦሪት ዘጸአት ምዕራፍ 19 ላይ ያለው የእስራኤል ሕዝብ ወይም ደግሞ እስራኤል የሚባለው ሕዝብ ከግብፅ በመውጣት ወደ ከነአን ባደረገው ጉዞ ሲናይ ተራራ ስር ከደረሱ በኋላ እግዚአብሔር የሚመራቸው የነበረውን ሰው ወደ ተራራው እንደጠራውና ከተራራው በፍጥነት በመውረድ ከተራራው ግርጌ የሚገኙ ሰዎችን በተመለከተ መመሪያ እንዲያስተላልፍ እንደነገረው ተጽፏል። በዚህ ክፍል እግዚአብሔር ለሙሴ ሲገለጥ የተገለጠበት መልክና ሁኔታ እጅግ የሚያስፈራ ነው። ምንድን ነው ያለው? እኔ ካንተ ጋር እንዳለሁ በማወቅ ሕዝቡ እንዲታዘዝህ ነገ በዚህ ተራራ ላይ በኃይል እገለጣለሁ። ስለዚህ በሚቀጥለው ቀን እንዲህ ባለ ሁኔታ ስለምገለጥ ወደ ተራራው ማንም እንዳይጠጋ ከተራራው በፍጥነት በመውረድ ልትነግራቸው ልታስጠነቅቃቸው ይገባል። ምክንያቱም ነገ በተራራው ላይ እገለጣለሁ። የምገለጠው በኃይል ነው። ያንንም የማደርገው እኔ ካንተ ጋር እንዳለው ይሄ የምትመራው ሕዝብ እንዲያውቅ ነው። ይሄንንም የማደርግበት ምክንያት የምትመራው ሕዝብ እንዲታዘዝህ ነው በማለት እግዚአብሔር በነጋታው እንደሚገለጥ ነገረው። እና አስገራሚውና አሁን ካነሳሁት ነጥብ ጋር የሚገናኘው ነገር ምንድን ነው? ማንም ሰው ወደ ተራራው እንዳይጠጋ አስጠንቅቀህ ንገራቸው ካለው በኋላ ሕፃናት እንኳ ወደ ተራራው እንዳይጠጉ፣ ማንም ሕፃናትም እንስሳም ቢሆን ወደ ተራራው ቢጠጋ ፈጽሞ ይገደል ወይም ይሙት የሚል በጣም አስጨናቂ የሆነ መመሪያ ነበር እግዚአብሔር ያስተላለፈው። እንግዲህ ምን ማለት ነው? ሕፃናት በማንነታቸው ያው የመጀመሪያው ሰው ልጆች ናቸው። ያው ትንሹ ነው ትልቅ የሚሆነው ይታወቃል። ሕፃን ነው አድጎ እንደኔ እንደናንተ ይሄን እንደምናደምጠው ሁሉ ሰው የሚሆነው። ይሄ ኃጢአተኛ ደካማ ሆኖ በኋላ አድጎ የሚታየው ሰው ማንነቱ እንግዲህ ከየት እንደሚጀምር ይታወቃል። ከዚህ የተነሳ በአጠቃላይ የሰው ልጅን ታሪክ ስንመለከት ሰው ከመጀመሪያው ሰው ከአዳም ጀምሮ በኃጢአት የወደቀና ከዚህም የተነሳ ያንን የወደቀ ማንነት ይዞ በምድር ላይ የተባዛ ነው። አዳም በእግዚአብሔር አምሳል ይፈጠር እንጂ ዘፍጥረት 5 የመጀመሪያውን አንቀጽ ስናነብ እንደምናየው አዳም እንደ ምሳሌው ልጆችን እንደወለደ ተመዝግቧል። ስለዚህ በእግዚአብሔር አምሳል ሳይሆን በወደቀው ሰው ምሳሌ ሰዎች ተወልደዋል። ያ ማለት ደግሞ በሌላ ቋንቋ ያው እሱን የሚመስል ሰው ወለደ ማለት ይምሰል እንጂ መላው ማንነቱን ስናይ ደግሞ ከአዲስ ኪዳን መጽሐፍት ጋር አገናኝተን ስንመለከተው እሱን የመሰለ ልክ እንደሱ አይነት ማንነት ተወለደ የሚለው ቃል በሳተው በወደቀውና መስመር በለቀቀው ማንነት በዚያው ሁኔታ ሰዎች በምድር ላይ መባዛታቸውን ነው የሚያሳየው። ይህንን በተለየ ሁኔታ ለመረዳት ከኖህ የጥፋት ውሃ በኋላ፣ ማለትም በኖህ ዘመን ከሆነው የጥፋት ውሃ በኋላ እግዚአብሔር ኖህንና ልጆቹን ሲባርክ ኖህ በቡራኬው ብዙ በጣም የጓጓና የደስ የተሰኘ አይመስልም። ምክንያቱም ሰው ኃጢአተኛ ነው፣ ሰው ስሁት ነው። እግዚአብሔር ደግሞ ጻድቅና ጻድቅ ፈራጅ ነው። ስለዚህ ኃጢአት ነገ ከነገ ወዲያ ልጆቹም እንደሚሰሩ ያንን ተከትሎ እግዚአብሔር እንደሚፈርድባቸው እርግጠኛ ስለነበር በእንዲህ አይነት ሰቀቀን በእግዚአብሔር ፊት ቆሟል። እግዚአብሔር ግን ሰው ከታናሽነቱ ጀምሮ በቃ እንደተበላሸና ችግር እንዳለበት በማየት ከዚህ በኋላ ማንንም በውሃ እንዲህ ባለው ሁኔታ እንደማያጠፋ መናገሩ ተመዝግቧል። ስለዚህ ኃጢአት የምንለው ነገር እንደ አጠቃላይ ሲታይ ከእድሜ ወሰን ጋር አይገናኝም። ከእድሜ ጋራ የሚገናኝም አይደለም ሲጀመር። ምክንያቱም ኃጢአት በመጀመሪያ ደረጃ ወደ ዓለም የገባው በአዳም ምክንያት ነው የሚለው ቃል የታወቀና የታመነ ነው። በመጀመሪያው ሰው በመጀመሪያው አዳም ምክንያት ኃጢአት ወደ ዓለም ገብቷል። ሮሜ ምዕራፍ 5 ቁጥር 12 ላይ እንደተጻፈው በኃጢአት ደግሞ ሞት የሰው ልጆችን ሁሉ አግኝቷል። ለምንድን ነው ሰው የሚሞተው? ሰው የሚሞተው ደግሞ ስንል የትኛውም አይነት ሰው የሚሞተው የትኛውም አይነት ሰው ማለት ደግሞ በእድሜም ቢሆን፣ በመልካምነትና በመጥፎነትም ቢሆን፣ በሚታወቅ በተገለጠ ኃጢአትና ባልተገለጠ ማንነትም ቢሆን፣ የትኛውንም አይነት ሁኔታ ይዞ በምድር ላይ የሚኖር የትኛውም የሰው ልጅ በተለያየ ሁኔታ ወደ መቃብር ይወርዳል። ሞት የሚባል ሞት አለበት። ስለዚህ ሰው የሚሞተው የሆነ አደጋ ስለገጠመው፣ የሆነ ችግር ስላለበት ሳይሆን ሰው ኃጢአት ስላለበት ነው የሚሞተው። የኃጢአት ደሞዝ ነው ሞት። ሕፃናት ይሞታሉ። ቢያረጁ የሚሞቱትን ሞት፣ ረጅም ዘመን ቢኖሩ የሚሞቱትን ሞት ይሞታል። ሰዎች በተለያየ አደጋ ይሞታሉ። ሰው ሰራሽ በሆኑ፣ ተፈጥሯዊ በሆኑም አደጋዎች ሰዎች ይሞታሉ። ሰዎች በጅምላ ተጨፍጭፈው ይሞታሉ። ሰዎች ከዛ በተለየ ሁኔታ አንድ ላይ በአደጋ ይሞታሉ። ሰዎች እንደ ወረርሽኝ ባለ፣ ለምሳሌ በኮሮና ቫይረስ ሲሆን እንዳየነው ይሞታሉ። ያው ሞት አለ በሰው ላይ ለማለት ነው። በሰው ላይ ያለው ሞት የትኛውንም ሰው ያገኘዋል ማለት የትኛውም ሰው ኃጢአተኛ ነው ማለት ነው። ያ ማለት ግን እያንዳንዱ ሰው በግሉ የሆነ ነገር አድርጓል አላደረገም ማለት አይደለም። ብዙ ጊዜ እንደሱ ነው የምንረዳው። ለምሳሌ በሮሜ ምዕራፍ 5 ቁጥር 12 ላይ በአንዱ አዳም አለመታዘዝ ኃጢአት ወደ ዓለም ገባ፣ በኃጢአትም ሞት ይልና በእርሱ ምክንያት ወደ ዓለም የገባው ሞት ኃጢአትን ባልሰሩት ሁሉ ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ነገሰ ይላል። እስከ ሙሴ ያለው ያው ከሕግ ጋር የተያያዘ፣ በሕግ እስከሚታወቀው ኃጢአት ጋር የተያያዘ ትምህርት እያስተማረ ስለሆነ ነው። ለማንኛውም በሰው ልጆች ሁሉ ላይ ብለን መናገር እንችላለን። ሞት ነገሰ። ሞት የነገሰበት ምክንያት በኃጢአት ነው። በኃጢአት እድል ያገኘው ደግሞ በሕግ ነው። ሕግ መተላለፍ ኃጢአት ሆነ። ኃጢአት ደሞዝ ሞት ሆነ። በሞት ላይ ስልጣን ያለው ዲያብሎስ በሞት በኩል ብዙዎችን ገዛ። ከዚህ የተነሳ ሰው የሚሞተው፣ በየትኛውም ዕድሜ የሚሞተው፣ በየትኛውም ጊዜና ሁኔታ የሚያልፈው ኃጢአተኛ ስለሆነ ነው። በተለየ ሁኔታ ገሏል፣ ዘሙቷል፣ አመንዝሯል፣ ባዕድ አምልኳል፣ ሰርቋል፣ ሴስኗል ማለት ሊሆን ላይሆን ይችላል። ለምሳሌ ሮሜ ምዕራፍ 3 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ሲል ሁሉ የሰው ሕይወት አበላሽቷል ማለት አይደለም። ሁሉ ነውር አድርጓል ማለት አይደለም። ግን ሁሉም በአዳም ወገብ በመሆን ኃጢአት ሰርተዋል። ኃጢአት የሚባል ማንነት ወደ ሰው ልጅ ማንነት ውስጥ ገብቷል። የሰው ልጅ ኃጢአት የሚሰራው ከጎረቤቱ ተምሮ ከአካባቢው ኮርጆ አይደለም። እንዲህ አይነት የውድቀት ዘር በውስጡ ስላለ ነው። ከዚህ በፊት በትምህርታችን ደጋግመን እንዳነሳነው የትኛውም ሆምጣጣ የሆነ ፍሬ የሚያፈራ ተክል ያንን የሚያፈራው ዘሩ ሆምጣጣ ስለሆነ ነው። በየትኛውም አይነት ሁኔታ ቀላቅለን የተለያየ ዘር ብንዘራው አንዱ እንደ ሌላው በመለወጥ አይበቅልም። ገብስና ስንዴ አብረን ብንበትን፣ ባቄላና ስንዴ አብረን ብንበትን፣ አብረን የበተንናቸው አንድ ላይ ስለዘራናቸው፣ አንድ አይነት መሬት ላይ ስለዘራናቸው፣ በአንድ አይነት ሁኔታ ስለቀበርናቸው፣ አፈር ስላለበስናቸው ተመሳሳይ ሆነው ተኮራርጀው አይበቅሉም። የዘራቸውን ይዘው ነው የሚያድጉት። ከዘር ጋራ ከማንነት ጋር ይገናኛል። ይሄ ደግሞ የተለያየ ተክል የተለያየ ዘር በዚህ አይነት ሁኔታ ማንነቱን ይዞ ያድጋል። ሙዝ ሙዝ ነው ከመጀመሪያ አንስቶ፣ ብርቱካንም ብርቱካን ነው ከመጀመሪያ አንስቶ። የትኛውም ተክል ራሱን ነው። ራሱን የሆነው ደግሞ በተፈጥሮ ነው። ተፈጥሮ እንዳደረገው ወይም ፈጣሪ እንዳደረገው ሆኖ ከመጀመሪያ ጀምሮ በእንዲህ አይነት ሁኔታ ይሄው እዚህ ደርሷል። ይሄ ከዘር ጋር ይገናኛል። ይህንን ወደ ሰው ስናመጣው የሰው ዘር ምንጩ አንድ ስለሆነ የሳተውም አንድ ስለሆነ መቼም እድለቢሶች ሆነን ነው እንጂ ልዩ ልዩ ዘር እንዳለው ሰው የምናወራው እንዲህ አይነት የተመረዘ ሰይጣናዊ ነገር ነግሶብን ነው እንጂ ዘር ብዙ አይደለም፣ ዘር ልዩ ልዩ አይደለም። የሰው ዘር አንድ ነው፣ አንድ ነው። ዘር ብሎ እንዲህ እንዲያ የለም። ለማንኛውም የትምህርቴ ዋና ጭብጥ የሰው ዘር አንድ ስለሆነ፣ አንዱም ደግሞ በኃጢአት ስለወደቀ፣ የወደቀው የአንዱ አዳም ዘር ስለሆነ በዓለም ላይ ያለው የሰው ልጅ ቢገልም ባይገድልም ቢያመነዝርም ባያመነዝርም ክፉ ቢሆንም መልካምም ኃጢአተኛ ነው። ጌታ ኢየሱስ ለሁሉም የሚያስፈልገው በዚህ ምክንያት ነው። ያልገደለም ልክ እንደገደለ ኢየሱስ ያስፈልገዋል። ያላጠፋ ልክ እንዳጠፋ ጌታ ያስፈልገዋል። ያ ስሁት የሆነ ማንነት በውስጡ ስላለና ኃጢአት የሚባል ነገር በስጋው ስላለ ነው ሰው የሚሞተውም ሰው ኃጢአትም የሚሰራው። ለዚህ ነው በጎን ማድረግ ስወድ ክፉን እንዲያደርግብኝ ሌላ ሕግ ያለው፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል በማለት በሰው ማንነት ውስጥ ከሞት ጋር የተያያዘ ውድቀት እንዳለና ያም ኃጢአት ተብሎ እንደሚጠራ ቅዱስ ጳውሎስ ሮሜ 7 ላይ በተደጋጋሚ የሚያስገነዝበን። ስለዚህ ሰው ሁሉ ኃጢአተኛ ነው ስንል ሰው ሁሉ ከእናቱ ማህፀን ጀምሮ ከዛም በፊት ባለ ማንነቱ በቃ የወደቀ ነው። አንዱ አዳም ባደረገው ኃጢአት በሰራው ስህተት ምክንያት ኃጢአት ወደ ዓለም ገባ። በኃጢአት በኩል ሞት ወደ ዓለም ገባ። ስለዚህ ሕፃናት ይሞታሉ። ደጋግ የምንላቸው ሰዎች ይሞታሉ። ቸር የምንላቸው ሰዎች ይሞታሉ። እንደ ሰው ጽድቅ ንጹሕ ናቸው፣ ቅዱስ ናቸው የምንላቸው ይሞታሉ። በመልካምነታቸው ብዙዎች የሚደነቁባቸው ይሞታሉ። እጅግ ክፉና ጠማማ ሰዎችም ይሞታሉ። ስለዚህ ሞት በሰው ላይ አለ ማለት ኃጢአት በሰው ላይ አለ ማለት ነው። ኃጢአት በሰው ላይ አለ ማለት ደግሞ ሕግ ተላላፊነት በሰው ማንነት አለ ማለት ነው። ሕግ ተላላፊነት በሰው ማንነት አለ ማለት ከስጋ የተነሳ ሰው ሕግን መጠበቅ መስራት አይችልም ማለት ነው። ይሄ ደግሞ በሮሜ ምዕራፍ 8 ቁጥር 3 እና 4 ላይ በእርግጥ ተጽፏል። ከስጋ የተነሳ ለሕግ አልተቻለውም ይላል ሰው። ስለዚህ በአጠቃላይ ሕፃናት ሆኑ አረጋውያን፣ በታወቀ ኃጢአት ኃጢአተኛ የተባሉ ይሁኑ የታወቀ ኃጢአት የሌለባቸው ኃጢአተኞች፣ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሎታል ሲል ሁሉም የእግዚአብሔር ምሕረት የሚያስፈልገው የሳተ ስሁት የሆነ ዘር በውስጡ ያለ የትኛውንም አመፃ ለማድረግ አቅም ያለው ማንነት ሰው አለው። ለዚህ ነው ጌታ ኢየሱስ ለሁሉ አስፈላጊ የሆነው። ለኃጢአተኞች ለሕመምተኞች ነው የመጣሁት ማለት ሕፃናት ሕመምተኞችና ኃጢአተኞች ስላይደሉ ኃጢአተኛ ኃጢአተኛ ወደ ጌታ ይምጣ የሚል ትርጉምም ተሰጥቶት እንዳይሆን ያስፈራል። የደቀ መዛሙርቱ ምላሽ ወይም ድርጊት ይህንን ነው የሚያሳየው። ደቀ መዛሙርቱ ሕፃናት እንዳይመጡ ከለከሉ። ሕፃናት እንዳይመጡ ከለከሉ ብቻም ሳይሆን ገሰጿቸው። ተግሳጻቸው ከምን እንደመነጨ በዝርዝር ባይጻፍም ከጌታ መልስ እንደምንረዳው የጌታ እንዲህ ባለ ሁኔታ መገለጥና እንዲህ ባለ ሁኔታ ማገልገል ሕፃናት ለሆኑ ሕፃናት አያስፈልግም የሚል ስሜት ያላቸው ይመስላል። ምክንያቱም የጌታችን የኢየሱስ ክርስቶስ መልስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነርሱ ላሉ ናትና። ምን ማለት ነው? በሌላ ቋንቋ መንግሥተ ሰማያት ልክ እንደ ትልቁ ሰው ለእነሱም ያስፈልጋል። መልእክቱ እነዚህ ሕፃናት መንግሥተ ሰማያት ገብተዋል የሚል አይደለም። መልእክቱ በሕፃንነታቸው ምክንያት ብቻ ይድናሉ ማለት አይደለም። ሕፃናት ስለሆኑ ሕፃናት ያለ እግዚአብሔር ምሕረት ያለ ክርስቶስ ሕፃን መሆናቸው አግዟቸው የእግዚአብሔር መንግሥት ይወርሳሉ ማለት አይደለም።
በእርግጥ ሕፃንነት ያላደገ አመፅ ወይም ደግሞ ለጥፋት ያልደረሰ ድካም ያለባቸው እያደጉ ሲመጡ አብረው ከሚያድግ ልዩ ልዩ አይነት ነገር ጋር ተያይዞ የሚገለጥ ነገር የሚኖራቸው ናቸው። ስለዚህ ሕፃናት ከክፋት ጋር ተያይዞ ባለው ነገር ከአዋቂው ከትልቁ የተሻሉ ናቸው። እሱ ልናስብ እንችላለን። ምክንያቱም ሆን ብለው ላይከፉ ይችላሉ። ክፋትም ውስጣቸው ቢኖር አልመው ላይከፉ ይችላሉ። የሚያደርጉት ነገር የልጅነት ሊሆን ይችላል። አሁን ተጣልተው አሁን ሊታረቁ ይችላሉ። አሁን አልቅሰው አሁን ሊስቁ ይችላሉ። ክፋታቸው እንደ መጠናቸው ነው፣ እንደ አቅማቸው ነው። ስለዚህ ብዙ ጎጂ አይደለም። ከዚህ የተነሳ እንደ ሕፃናት እንደ ሕፃናት የሚለውን ከዚህ ጋር ልናያይዘው እንችላለን። ግን መልእክቱ ያለው የመልእክቱ ጭብጥ ያለው እዚህ ላይ አይደለም። የመልእክቱ ጭብጥ ያለው ሕፃናትን አያስፈልጋቸውም ብሎ ከማስቀረትና ሕፃናት ክርስቶስ ያስፈልጋቸዋል ብሎ ወደ ጌታ እንዲቀርቡ ከማድረግ ጋር ነው። ለምንድን ነው ጸሎት ያስፈለጋቸው? ለምንድን ነው ቡራኬ ያስፈለጋቸው? ጌታ ኢየሱስ አስፈልጓቸዋል ማለት ነው። እጁን በላያቸው ላይ ጫነ ስላስፈለጋቸው፣ ስለሚያስፈልግም ነው ወደ እኔ ይመጡ ዘንድ አትከልክሏቸው ያለው። መንግሥተ ሰማያት እንደነዚህ ላሉት ናትና የሚለው ቃል እስኪ ይነጻጸር። እኔ ኃጢአተኞችን ወደ ጽድቅ ልጠራ ነው የመጣሁት ከሚለው ጋር፣ ከዚህ ባሻገርም ለጤነኞች ባለመድኃኒት አያስፈልጋቸውም ከሚለው ጋር እስኪ እናስተያየው። ምን ማለት ነው? ባለመድኃኒት ለጤነኞች ባለመድኃኒት አያስፈልጋቸውም ከሚለው ጋር እስኪ እናነጻጽረው። ስለዚህ ለታመመ ነው መድኃኒት የሚያስፈልገው፣ ለኃጢአተኛ ነው ንስሐና ጽድቅ የሚያስፈልገው። የእግዚአብሔርስ መንግሥት የሚያስፈልገው ለማን ነው? አስፈላጊነቱን ነው ጌታ እየተናገረ ያለው። የእግዚአብሔር መንግሥት እንደነዚህ ላሉት ናትና፣ ስለዚህ እንደነዚህ ላሉ የእግዚአብሔር መንግሥት ያስፈልጋል እና ምን ይሁን የሚያስፈልጋቸው የነሱ እንዲሆን ምን ይሁን? ሕፃናት ወደ እኔ እንዲመጡ አትከልክሏቸው፣ አትከልክሏቸው። ስለዚህ መልእክቱ ጌታ ኢየሱስ ክርስቶስ ለሁሉ ያስፈልጋል። ያለ ጌታ የእግዚአብሔር የሚሆን የለም። ሕፃንነት የእግዚአብሔር መንግሥት የመውረሻ ዕድል አይደለም። የእግዚአብሔር ምሕረት ለሁሉ ያስፈልጋል። ወገኖቼ ይሄንን ነው የሚያሳየው። ወደ ኋላ ልመልሳችሁ። ሕፃናት፣ እንስሶች ባሉበት ሁኔታ እንደ አንድ ተቆጥረው እንስሳ ቀኝና ግራቸውን አያውቁም። ልክ እንደዚሁ ደግሞ ሕፃናትም እንኳን ትልልቁ፣ እንኳን አመፀኛው፣ እንኳን የተገለጠ ክፋት ያለው በክፋት ያደገው ይቅርና ሕፃናትና እንስሳት እንኳ ተራራውን እንዳይነኩ የሚል ማስጠንቀቂያ ተደርጎ ነበርና ማንም እንዳይጠጋ ወደ ተራራው ሙሴ ወርዶ ማስገንዘብ ማስጠንቀቅ ነበረበት። እግዚአብሔር ነው ሕፃናት እንዳይጠጉኛል። ያ ማለት እግዚአብሔር እንዴት አስፈሪ አምላክ እንደሆነ፣ በጽድቁ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ቅዱስ፣ ከሕፃናት ጋር እንኳ በማንነት የማናነጻጽረው ቅዱስ፣ እንስሳ ለኃጢአተኛ ተለዋጭ የሚሆኑት እንኳ ጭምር እንዳይጠጉ ያለ ጌታ ነው እግዚአብሔር። ከሱ ማንነት አኳያ ማንም ወደዚህ እንዳይጠጋ እንዳይቀርብ አስጠንቅቅ ያለ ጌታ። ወገኖቼ ሙሴ እንዴት ሆኖ እንደነበረ ዕብራውያን 12 ላይ የዕብራውያኑ ጸሐፊ ካነሳው ነገር ጋር ደግሞ ስናየው እንዴት አስፈሪ እንደሆነ እግዚአብሔር ያሳየናል። ምን ይላል? ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። በደስታ ወደ ተሰበሰቡ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ነው የደረሳችሁት ይለናል። ይህንን ባለበት ክፍል ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ከማለቱ በፊት ወደ ሲናይ ተራራ አለመድረሳቸውን ያረጋግጣል። ወደ ቃሎችም ነገር፣ ወደ መልእክትም ድምፅ፣ ወደሚዳሰስም እሳት፣ ወደ ድቅድቁም ጨለማ አልመጣችሁም ነው የሚለው። ሲናይ ተራራ ላይ ሊዳሰስ የሚችል ጨለማ፣ እጅግ የሚያስፈራ እሳት ነበር። ተራራውን የሚያጤስ እሳት ላይ እንደተጣለ ዕጣን የሚያትጎነጉን የእግዚአብሔር መለኮታዊ ግርማ ተራራው ላይ ይታይ ነበር። ብዙ የቀንደ መለከት ድምፅ ይሰማ ስለነበር ያንን ድምፅ የሰሙት ሰዎች ሌላ ቃል እንዳይጨምርባቸው ለመኑ። እባክህ ሙሴ አንተ አናግረው፣ ከዚህ በኋላ እግዚአብሔር አያናግረን እስኪሉ ድረስ የእግዚአብሔርን ድምፅ መታገስም ሆነ ታግሶ ማዳመጥ አልቻሉም። እንኳን ሕዝቡ ሙሴን በተመለከተ ሙሴ እንኳ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው ነገር የሚያስፈራ ነበር ተብሎ ተጽፏል። አስፈሪ ነበር ተራራው ላይ። እግዚአብሔር እንደ ጽድቁ ሲገለጥ እጅግ አስፈሪ ነው። እግዚአብሔር ጻድቅ ስለሆነ ኃጢአተኛ በፊቱ አይቆምም፣ ነውረኛ በፊቱ አይቆምም። እንኳን የሰው ልጅ ይቅርና መላእክት እንኳ እንዴት ባለ ፍርሃትና አክብሮት በፊቱ እንደሚወጡ እንደሚገቡ ቅዱሳት መጻሕፍት ያሳያሉ። ኢሳይያስ በትንቢቱ ምዕራፍ 6 ላይ በሁለት ክንፎቻቸው ፊታቸውን ጋርደው፣ በሁለት ክንፎቻቸው እግሮቻቸውን ጋርደው፣ በሁለት ክንፎቻቸው እየበረሩ ቅዱስ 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 አሸናፊ የሰራዊት ጌታ እግዚአብሔር እያሉ እንዴት ባለ ፍርሃት እንዴት ባለ መንቀጥቀጥ እንደሚያከብሩት ግርማው የማይደፈር መሆኑን ያሳየናል። ይሄ ጌታ እንደ ጽድቁ በተገለጠበት ኪዳን እንኳን ሌላውን ትሑት የተባለውን ሙሴን እንኳ አስጨነቀ። ሙሴ እንኳ የሚለው ቃል ሙሴ በእግዚአብሔር ፊት የነበረውን ስፍራና ሲናይ ተራራ ስር የቆመበትን አቅም ነው የሚነግረን። ሙሴ እንኳ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። አስፈሪ ነገር ነበር ተራራው ላይ ያስጨንቅ ነበር። ከዚህ የተነሳ እግዚአብሔር በግርማ፣ እግዚአብሔር በሞገስ፣ እግዚአብሔር በኃይል በተገለጠበት ተራራ ሕፃናት እንዳይጠጉ እግዚአብሔር ማስጠንቀቁ እግዚአብሔር እንዴት አይነት አምላክ እንደሆነ የሚያሳይ ነው። ወገኖች ይሄ አምላክ በስጋ ተገለጠ። ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ቃል ስጋ ሆነ። የትኛው ቃል? በእግዚአብሔር ዘንድ የነበረው ራሱ እግዚአብሔር የነበረው ከሆነው አንዳች እንኳ ያለ እርሱ አልሆነም የተባለለት ብሎ ሁሉን ያደረገ ተናግሮ ሁሉን ያጸና ቃል ያለው ቃል አካል ያለው ቃል ራሱ ወልድ ኢየሱስ ሆኖ በስጋ ሲገለጥ፣ ማለትም ቃል ስጋ ሆኖ በእኛ ሲያድር እና ሲገለጥ ላልፈለጉኝ ተገለጥኩ ያለ ጌታ፣ ቀኑን ሙሉ ወደማይታዘዝ ሕዝብ እጆቼን ዘረጋሁ ያለ ጌታ፣ ወደ አመፀኛ እጁን ዘርግቶ ወደማይታዘዘው እንኳ ቀኙን ዘርግቶ በዘመነ ብሉይ ምላሽ ያላገኘው ጌታ በአስገራሚ ምሕረትና ፍቅር ራሱን ዝቅ አድርጎ ሲገለጥ ሙሴ ካለበት ቦታ የሚወዱት እንኳ የት እንደተቀበረ ካላወቁት ከዚያ ስፍራ በጌታ ምሕረት ተስቦ ታቦር ወይም ከፍተኛው ተራራ ላይ ከጌታ ጋር ቆሞ ከኤልያስ ጋር ሆኖ ታየ። ይሄ ጌታ ሕፃናትን መታቀፉ፣ ሕፃን ታቅፎ ቆሞ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነርሱ ላሉ ናትና ማለቱ ጌታ ኢየሱስ ልክ እንደ ሽማግሌው፣ ልክ እንደ ትልቁ፣ ልክ እንደ ኃጢአተኛው የታወቀ ኃጢአት እንዳለው ለሕፃናትም አስፈላጊ ነው። ሕፃናትን የሰው ልጆችን ሁሉ የሚያድን የእግዚአብሔር ጸጋ ነው የተገለጠው። እና ደቀ መዛሙርቱ ዞር በሉ ብለው ሊያባርሯቸው እንደ ዶሮ እሺ ሊሏቸው ሲነሱ ጌታ እነሱን እሺ አላቸው፣ አትከልክሏቸው። አስቡት፣ ሕፃናት እንኳ ቢጠጉ ይሙቱ ያለ ጌታ ነው። አሁን ሕፃን አይደለም ሽማግሌ ጭምር ትልልቅ ኃጢአተኞች ጭምር ዙሪያውን ከበው የሚታዩት። እንስሳና ሕፃናት አይንኩ ተራራውን ያለ ጌታ ነው። ሕፃን ታቅፎ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው እያለ ያለው ጌታ ኢየሱስ ለሁሉ ያስፈልጋል። የሁሉ እረፍት ነው። ጌታ እጁን ጫነባቸው። የእግዚአብሔር መንግሥት እንደነዚህ ላሉት ናት አለ። ወደ እሱ መጥተዋል። ወደ እግዚአብሔር መንግሥት ወደ ጌታ ቀርበዋል። የሁሉ ባራኪ ወደ ሆነው ጌታ ኢየሱስ ቅዱስ ነው። ጌታ ኢየሱስ ንጹሕ ነው። ጌታ ኢየሱስ ይቀድሳል። ጌታ ኢየሱስ ያነጻል። የሚቀድሰው እሱ ልንቀደስ ለሚገባን ለእኛ ሲል ራሱን ዝቅ አድርጓል። ቀዳሹ ከምንቀደሰው ከኛ ጋር ከአንድ ሆኗል። ከዚህ የተነሳ ዕብራውያን 2:13 ላይ እንደተጻፈው ፍጹም ሰው የሆነው የእግዚአብሔር ልጅ ለሰው ሁሉ መፍትሄ ስለሆነ ሕፃናት እንደማያስፈልጋቸው ተቆጥሮ ሊባረሩ ሲሉ መንግሥተ ሰማያት እንደነሱ ላሉት ናትና አትከልክሏቸው፣ ወደ እኔ ይምጡ በማለት መናገሩን ማስተዋል ይኖርብናል። ጌታ ኢየሱስ ለሁሉ ያስፈልጋል። ሕፃናት፣ አዋቂዎች፣ በተገለጠ ኃጢአት በሚታወቅ ስንፍና ታዋቂ ባንዲራ የሰቀሉ ኃጢአተኞች፣ ማለትም ሰው በኃጢአተኝነታቸው የሚያውቃቸው ኃጢአተኞች። ሰው ሁሉ ኃጢአት አለበት፣ ግን የሁሉ ኃጢአት የተገለጠ አይደለም። ቅድም እንዳልኩት ሰው የሆነ ሁሉ በሰውነቱ ውስጥ ስላለ ይሄ የወደቀ ማንነት በሰው ማንነት ውስጥ ካለው የሳተ የወደቀ ማንነት የተነሳ ሰው ሁሉ ኃጢአተኛ፣ ሰው ሁሉ በደለኛ ነው። አንድ ከዛ ባሻገር እያንዳንዱ ሰው በተለያየ አመፃና ኃጢአት የተገለጠ ማንነት ይኖረዋል። እሱ ሌላው ጉዳይ ነው። ለማንኛውም ጌታ ኢየሱስ ለሕፃናት የሚያስፈልገው እንደ ሌሎቹ ነው እና ትልልቆቹ ሰዎች ከዛ በፊት በነበረው ታሪክ እንደምናየው የኃጢአተኞች የቀራጮች ወዳጅ የተባለው ጌታ ኢየሱስ ክርስቶስ ጋር ቀርበዋል። ከዚህ የተነሳ ጌታም እኔ ኃጢአተኞችን ልጠራ እንጂ ጻድቃን ልጠራ አልመጣሁም ማለቱ ተረጋግጧል። እንግዲህ ከዚህ በኋላ ደግሞ አሃ ኃጢአተኞችን ሊጠራ ነው የመጣው፣ ስለዚህ ትልልቆቹ ኃጢአተኞቹ በደለኞቹ ናቸው ወደ ጌታ መምጣት ያለባቸው፣ እነዚህ አያስፈልጋቸውም የሚል ሐሳብ ውስጣቸው ኖሮ ሊሆን ይችላል። ያው ግምት ነው። ግምት ብቻ ግን አይደለም። ለምን እንደከለከሏቸው በዝርዝር አይጻፍ እንጂ የከለከሉበት ልብ በጌታ ንግግር የተገለጠ ነው። ዝም ብሎ ግምት ብቻም አይደለም። ምክንያቱም መንግሥተ ሰማያት እንደነዚህ ላሉት ናት የሚለው ቃል ያስፈልጋቸዋል እግዚአብሔር መንግሥት የሚል ነው ትርጉሙ። ወደ እኔ እንዲመጡ ከልክሏቸው ማለት አይ ባይመጡም ችግር የለም አይደለም። እነሱ ኃጢአት የለባቸውም አይደለም። እንደሱ አይነት ትርጉም የሚሰጡ ሰዎች አሉ። እንደሱ አይደለም። ዳዊት በመዝሙር 50:51 ላይ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ማለቱን እንዳረሳ፣ በአመፃ ተጸነስኩ እናቴ በኃጢአት ወለደችኝ የሚለው ንግግሩ እኔ እኮ አድጌ ትልቅ ሆኜ የሰው ሚስት ስቀማ ባሏን ሳስገድል በደም ስጨማለቅ አይደለም። እኔ እኮ ጥፋተኛ የሆንኩት አለ እንዲህ አይነት የጥፋት ዘር በማንነቴ። እኔ እኮ በአመፃ የተጸነስኩ በኃጢአት የተወለድኩ ነኝ ማለቱ ነው። ስለዚህ የሰው ልጅ ከመጸነሱ የሰው ልጅ ከመወለዱ ጋር ተያይዞ የመጀመሪያውን አዳም ኃጢአት ይዞ ነው የሚመጣው። ከዚህ ነፃ የሆነ አንድ ሰው ብቻ ነው ያለው። ከዚህ ነፃ የሆነ ከሰው ልጆች አንድ ጌታ ኢየሱስ ፍጹም ሰው እንደሆነ ስለምናምን ከሰው ልጆች አንድ ብለን መናገር እንችላለን። ይሄም የሆነበት ምክንያት መንፈስ ቅዱስ አስደናቂ ነገር በድንግል ማርያም ማኅፀን ስላደረገ ነው። ወንድ ልጅ እንደምትወልድ፣ ስሙን ኢየሱስ እንደምትለው፣ ጌታ አምላክ የአባቱን የዳዊትን ዙፋን እንደሚሰጠው፣ የልዑል አምላክ ልጅ የሆነው ጌታ፣ የልዑል ልጅ፣ የሁሉ ጌታ የሆነው ጌታ፣ የዳዊትን ዙፋን የሚሰጠው የልዑል ልጅ የሚባል ፍጹም ሰው የዳዊት ልጅ መሆኑን ቁጥር 32 ሉቃስ 1 ላይ ይጠቁምና ቁጥር 35 ላይ እንዴት ይሆናል እኔ እኮ ወንድ አላውቅም ብላ ስትሟገተው መንፈስ ቅዱስ ወደ አንቺ ይመጣል አለ። የልዑል ኃይል ይጸልልሻል። መጽለል፣ መጋረድ፣ መለየት፣ ማንጠር፣ ማጥራት ትርጉሙ። ስለዚህ ከመንፈስ ቅዱስ የተነሳ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ከትውልድ ወደ ትውልድ ከትውልድ ወደ ትውልድ ሲያልፍ የኖረ የሰው ልጅ ኃጢአት የቀደመው አዳም በደል እሱን እንዳያገኘው መንፈስ ቅዱስ ከማህፀን ጀምሮ የሚሰራውን ስራ ነው የነገረን። ወገኖቼ ከመንፈስ ቅዱስ የተነሳ ኃጢአት የሚባል ነገር ሳይኖርበት ተጸንሶ የተወለደ ከድንግል ማርያም ንጹሕ የሆነ አካል ገንዘብ ያደረገ ይሄን በማህፀን መንፈስ ቅዱስ ድንቅ አድርጎ ስለሰራው ቅዱስ የሆነ ማንነት ሆኖ የተገለጠው አብን ደስ የሚያሰኝ መስዋዕት ሆኖ የተገለጠው ኢየሱስ እርሱ በስጋ የተገለጠ ከሰው ልጆች ሁሉ የተለየ ቅዱስ ነው። ከዚያ ውጪ ከሴት ተጸንሶ የተወለደ ከዚያ ውጪ እናትና አባት ኖረውት የተወለደ ከጌታችን ከኢየሱስ ክርስቶስ ውጪ በእንዲህ አይነት ሁኔታ ወደዚህ ዓለም የመጣ ሰው ሁሉ የመጀመሪያው አዳም ልጅ ነው። ከዚህ የተነሳ ሰው ሁሉ ኃጢአት አለበት። የዕድሜ ገደብ ሳናስቀምጥ የ1 ዓመት ነው፣ የ2 ዓመት ነው፣ የ3 ዓመት ነው፣ የ10 ዓመት፣ ከ7 ዓመት በኋላ ነው፣ ከ12 ዓመት በኋላ ነው ሰው ኃጢአተኛ የሚሆነው። ይሄንን መስፈሪያ ይሄንን መለኪያ ሳናስቀምጥ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል። ስለዚህ የሚድነው ሰው በጌታችን በኢየሱስ ክርስቶስ ብቻ ነው። የትኛውም ሰው የሚድነው በክርስቶስ ነው። ይሄ ገብቷቸው ሰዎች ወደ ጌታ ሕፃናትን ሊያመጡ ይገባል። ሕፃናት ልክ እንደ ሌላው ክርስቶስ ያስፈልጋቸዋል። እጁን ጫነና ጸለየላቸው ወይም ባረካቸው። ይሄ እንዲሆን ነበረ ቤተሰብ ይዞ የመጣው፣ ሰዎች ይዘው የመጡት። ደቀ መዛሙርቱ ግን ሳያስተውሉ ሊያበሯቸው ሞከሩ። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና። ስለዚህ ጌታ ኢየሱስ ክርስቶስ ለሕፃናትም እንደ ሌላው ያስፈልጋል። ጌታ ኢየሱስ ክርስቶስ የሁሉ ጌታ ነው። ለሁሉ የሚያስፈልግ ረፍት ነው። ሕፃናትን ወደ ጌታ ማምጣት ስህተት አይደለም። ሕፃናት ወደ ጌታ እንዳይመጡ የተከላከሉ ደቀ መዛሙርት ግን አላስተዋሉም። ሕፃናትን ተዋቸዋል። ተው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸውና ከዚያ ሄደ ይላል። ክብር ለስሙ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ሁሉን የሚቀበል ለሁሉ የሚሆን መፍትሄ ነው።
ይህንን ያላስተዋሉ ደቀ መዛሙርት ግን ለመገደብ፣ መጎብኘቱን ለመገደብ፣ እሱ ለተወሰነ ወገን ለትልልቆቹ ለኃጢአተኞቹ ተብሎ ለሚታሰቡት ብቻ እንደሆነ ያሰቡ ይመስላል። ጌታ ኢየሱስ ግን ሁሉም ወደ እሱ እንዲመጣ ልክ እንደ ትልልቆቹ ትልልቆቹን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እንዳለ እንዲሁ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናት በማለት ጌታ ወደ እሱ የሚመጡ ሕፃናትን ጭምር እንዳያግዱ እንዳይከለክሉ ገሰጻቸው። የገሰጹትን ገሰጻቸው። ተግሳጽ ነው ንግግሩ። ተዋቸው በማለት እነሱን ተው ማለቱ እና ሂዱ ያሉትን ሰዎች ረፉ ማለቱ ነው። ስለዚህ እግዚአብሔር ይመስገን በክርስቶስ ለሰው ሁሉ እግዚአብሔር ስላደረገው ምሕረት ያኔ አትጠጉኝ ያለ ጌታ አሁን ሕፃናትን ታቅፎ ወደ እኔ ይመጡ ዘንድ አትከልክሏቸው ማለቱ ጌታ በምን አይነት ምሕረት ለሁሉ በሚሆን ርኅራሄ ወደ ምድሪቱ እንደመጣ የሚያሳይ ነው። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ በኢየሱስ ክርስቶስ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብረሃለን። በነገር ሁሉ አብረህን ያለህ ለሁሉ የምትሆን መፍትሄ አንተ ነህ። ምስጋና ይድረስህ። አሁንም በቃልህ ስላገኘነው ምክርና ትምህርት ምስጋና ይድረስህ። ጌታ ሆይ በነገር ሁሉ አብረህን ስላለህ ክብርም ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ እናመሰግንሃለን። ጌታ ሆይ በእውነት አንተ በማስተዋል ሁሉ ወደ አንተ እንዲመጣ የምንሰራ እንድንሆን እርዳን። አብረንህ እንዳለን ተሰምቶን አንተን ሳንረዳና ሳናስተውልህ መምጣት ያለባቸውን የምንገፋ መጥተው ያለበትን ደግሞ የምናከብር እንዳንሆን ምሕረት ይርዳን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ።
ካልጻፍኩኝ ይብሳል ሕመሜ፣ መጮህ ልምዴ ሆኗል ስምህን በዜማ። ዘመናት ነጎዱ ነፍሴ ላንተ ቆማ፣ የኔ ጌታ አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ውበቴ ክብሬ ነህ መተማመኛዬ፣ ማዕረግ ሆነልኝ ከብዷል ትከሻዬ። ሲታገለኝ ያድራል ፍቅር እንደ ጎልማሳ፣ ምንም ስኬት የለ አንተን የሚያስረሳ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። እንድፈራ እርዳኝ በፍቅር እንዳከብር፣ በእምነት በመንፈስ እንዳገለግል፣ አለልኝ እያልኩኝ ለዓለም የማወራ፣ ከሰው ፊት መውጫዬ ልዑል ያንተ ስም ነው የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ተነጥቋል መንፈሴ ከሰማያት ማዶ፣ ፊትህን ፍለጋ በናፍቆት ተሰዶ፣ የእቅፍህን ሙቀት ተመኘ ገላዬ። ጊዜ አይተማትት አንተ ነህ ጌታዬ፣ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ።
ክብርና ምስጋና ቅዱስና ሕያው ለሆነ ሁሉ ለሚወድ ለአምላካችን ለአባታችን ለልዑል እግዚአብሔር ይሁን። የተወደዳችሁ ደግሞ በጸሎት በእግዚአብሔር ፊት እንሆናለን። ሰውን ሁሉ አፍቃሪ የሆነውን እግዚአብሔርን በጌታ በኢየሱስ ክርስቶስ ከፍ ከፍ እናደርጋለን። ቅዱስና ሕያው የሆንክ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር፣ የሕይወት ብርሃን አምላካችን እግዚአብሔር ታዳጊያችን ሆይ ክብርና ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ላንተ ይሁን። በቸርነትና በምሕረት በሕይወት የጠበቅከን ከክፉ ሁሉ ያዳንከን አምላካችንና አባታችን አንተ ነህና ክብርና ምስጋና ለሕያውነት ይሁን። የፈጠርከን ጌታ የወደድከን ደግሞ ልታስተምረንና አንተን ተረድተንህ በፊትህ እንድንሆን ልትመክረን በቃልህ ልታቀናን የመረጥከን የጠራህን አንተ ነህ፣ እናመሰግንሃለን። ጌታ ሆይ ቸርነትህ ስላገዘን ምሕረትና በጎነትህም ስለደገፈን እንደ ድካማችንም ስላላደረግ እንደ ኃጢአታችንም ስላልከፈልከን ልታርቀን ልታስተካክለንም ስለመውደድህ እናመሰግንሃለን። አንተ የማታስፈልገው የሰው ወገን እንደሌለ ለሁሉ የምትሆን መድኃኒት አንተ እንደሆንክ በሰው ማንነት ውስጥ ያለ ክፉ ዘር የሚነቀለው በማይጠፋው ዘር እጅግ ቅዱስ በሆነው ሕያው በሆነው ዘር እንደሆነም ቃልህ አስተማሪያችን ሆኖ ተምረናልና እናመሰግንሃለን። ጌታ ሆይ አንተ ለሁሉ ታስፈልጋለህ። በተገለጠ ኃጢአት ብዙዎች ለሚያውቁት ደካማና እግዚአብሔር ሆይ አስቀድሞ እንዲህ ነበራችሁ ተብሎ እንደተጻፈ እንዲህ ነበርኩ ማለት ለሚችሉ ደካሞች ደግሞም ጌታችን ሆይ የተገለጠ አመፅና ኃጢአት የማይታይባቸው ግን የአዳም ልጆች የሆኑ የሰው ልጆች ሁሉ መድኃኒት አንተ ነህ። ለሁሉ እንደምታስፈልግ ጌታ ሆይ ለሁሉ የሚሆን ምሕረት በጎነትና ርኅራሄ ያንተ እንደሆነ እናውቃለን፣ እናምናለን። ክብርና ምስጋና ላንተ ይሁን። ጌታችንና አምላካችን መድኃኒታችን ሆይ በምትወደው ልጅህ ስለኛ አሳልፈ በሰጠኸው ልጅህ ቀራንዮ መስቀል ላይ በተቸነከረው ልጅህ በኢየሱስ ክርስቶስ እግዚአብሔር ሆይ ክብር ላንተ ይሁን። አሁንም አባታችን ሆይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነሱ ላሉት ናትና እንደነዚህ ላሉት ናትና እንዳልክ ጌታ ሆይ መንግሥትህ ለሁሉ ታስፈልጋለች። ሕፃናት ሁሉ ያንተ እንዲሆኑ አቤቱ ያንተ በሚያደርገው መልካም ነገርና ዕድል ሁሉ ውስጥም እንዲያልፉ አቤቱ ትውልዱን ለክብርህ እንድትወርስ በጌታ በኢየሱስ ስም እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ ሕፃናት ያንተ የሚሆኑበት፣ ልጆች እግዚአብሔር ሆይ በነገር ሁሉ ያንተ የሚሆኑበት፣ እንደ አዋቂው እንደ ትልልቁ በዕድሜና በእውቀትም ከፍ እንዳለው ጌታ ሆይ ደግሞ በዕድሜ ልጆች የሆኑ ሕፃናት የሆኑ ሁሉ ጌታ ያንተ እንዲሆኑ ምሕረትህ ሁሉን እግዚአብሔር ሆይ እንዲጠቀልል እንጸልያለን። ይህን ትውልድ አስብ፣ ሕፃናቱን ተመልከት። ሕፃናቱን አሁንም በቸርነትህ እጅህን በመዘርጋት ታደግ። ብዙዎችን እንደ ነቀዝ ለመብላት እግዚአብሔር ሆይ ለመቅጨት ለማጥፋትና ለማደብዘዝ የሚወጣ ጨለማ በጌታ በኢየሱስ ክርስቶስ ስም የወደቀ ይሁን። እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ብዛት በእውነት አንተ እያንዳንዱ በስም የተጠራው አስተውሎ ሕፃናትን በፊትህ እንዲያቀርብ ጌታ ሆይ ለአንተ አሳልፎ እንዲሰጥ አቤቱ አንተ ለነሱ እንደ ሌላው አስፈላጊ መሆንህንም እንዲረዳ እንድታደርግ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ይህንን ደግሞ ከሕፃናት ጋር በተያያዘ ጉዳይ ሕፃናት አንተ እንደማታስፈልጋቸው ሕፃንነታቸው ብቻ እንደሚያድናቸው የሚያስቡ የማያስተውሉም ሰዎች ይህንን እንዲገነዘቡ እንድትረዳ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ ስለምታደርግ ክብርም ምስጋናም ውዳሴም አምልኮም ቅዳሴም ዝማሬም ላንተ ይሁን። የተወደዳችሁ ደግሞ ስለ ምድራችን ሕፃናት እንጸልያለን። በእውነት ልጆች ሁሉ በጌታ ምሕረት እንዲያድጉ በጌታ ሞገስ እንዲያድጉ ጌታ ኢየሱስ ክርስቶስ እጁን ጭኖ እንደባረካቸው እጁን ጭኖ ደግሞ በፊቱ እንዲሆኑ እንደጸለየላቸው እንዲሁ በእግዚአብሔር ፊት ሕፃን የሆነ የሰው ዘር የሆነ የሰው ልጅ የሆነ ሁሉ ስለ መገኘቱ እንጸልያለን። ጌታ ሆይ በየቤቱ በየጓዳው ያሉትን እግዚአብሔር ሆይ ሕፃናት ሁሉ አንተ በቸርነትህ ዛሬም ትጎበኛለህ። መንግሥትህ እንደነርሱ ላሉት ሁሉ የምትሆን ናት። ጌታችንና አምላካችን ሆይ እንደ ቸርነትህ በእውነት አንተ ለሁሉ በሚሆን ጸጋ ቀኝህን እንድትዘረጋ እንማልድሃለን። ደግሞም አባታችንና አምላካችን ሆይ ምድራችንን አስባት። ሕፃናት በጥበብ በሞገስ እንዲያድጉ፣ መጪውን ትውልድ የሚዋጁ ሆነውም እንዲያድጉ፣ አንተን በማወቅም እንዲያድጉ፣ በማመንም እንዲያድጉ፣ ጠላት የሚሰራባቸው እንዳይሆኑ ጌታ ሆይ ለወገን፣ ለዘመድ፣ ለወዳጅ፣ ለቤተሰብ ደስታ ሆነው እንዲያድጉ ጌታ ኢየሱስ ከሁሉ በላይ ደግሞ መንግሥተ ሰማያት እንደነዚህ ላሉት ናት እንዳልክ ጌታ ሆይ ለመንግሥትህ የሚሆኑ ሆነው በልጅ ደም በኢየሱስ ክርስቶስ ስም በፊትህ እግዚአብሔር ሆይ እንዲሆኑ አቤቱ በነገር ሁሉ ሕፃናትን እንድትጎበኝ እንድትታደግ እንጸልያለን። ቅዱስ አባታችን ሆይ እናመሰግንሃለን። ወላጆችም እንዲህ ባለ ልብና ሁኔታ ስለ ልጆቻቸው በፊትህ እንዲተጉ ጸጋህ ይርዳቸው። ጌታ ሆይ ልጆችን ለብዙ ነገር አሳልፎ መስጠትና መመረዝ እንዳይሆን ደግሞ የተመረዘና የወደቀ ነገር ያላቸውንም ደግሞ ነፃ እንድታወጣ አጋንንት ከሕፃናት አእምሮ ሕይወትና እግዚአብሔር እድገት ፈጽመው እንዲሰደዱም አንተ ቀኝህ እንድትዘረጋ እንድታድናቸውም እንለምንሃለን። በእውነት ልዩ ልዩ በሽታ፣ ልዩ ልዩ እድገታቸውን የሚያቆጭጭ ልዩ ልዩ እግዚአብሔር ሆይ ጠላት ሐሳብና ምክርም እንዲሁ የፈረሰ ይሁን። ጌታ ኢየሱስ ሆይ ከሁሉ በላይ እንደ ሁሉም መንግሥትህ የምታስፈልጋቸው ለመንግሥትህ የሚሆኑ ናቸውና ጌታ ኢየሱስ ሆይ ለሕፃናት በምድራችን ላሉ ልጆች ሁሉ ዛሬም ጸጋ ያለ መጠን ይብዛ። አባት ሆይ በእውነት አንተ ተመልከት። አንተ ምሕረት፣ የአንተ በጎነት የብዙዎች ረፍት ይሁን። በሰማያት የምትኖረው የሕይወታችን ጌታ የሆንከው፣ አሸናፊ የሆንከው፣ ታዳጊያችን የሆንከው፣ ሕይወታችን የሆንከው ልዑል ሆይ ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ላንተ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም ይሄንን እንጸልያለን። ጌታ ሆይ የተወደዳችሁ ይህንን የወንጌል መልእክት የምትሰሙ በየስፍራው ያላችሁ የእግዚአብሔር የሆናችሁ በክርስቶስ ኢየሱስ ደም ታጥባችሁ ንስሐም ገብታችሁ ክርስቶስ የእግዚአብሔር ልጅ እውነተኛ መድኃኒት መሆኑን በማስተዋል ከኛ ጋር አብራችሁም የተሰለፋችሁ በእውነት በቤታችሁ በአካባቢያችሁ ስላሉት ሕፃናት፣ በምድራችን ስላሉ ሕፃናት ጌታ በነገር ሁሉ ቀኙ እንዲዘረጋ እንጸልያለን። እጋብዛችኋለሁ፣ ጸልዩ። ወላጆችም ስለ ልጆቻችሁ ጸልዩ። ሕፃናት ወደ ጌታ እንዲመጡ በነገር ሁሉ ወደ ጌታ እንዲመጡ ወደ እኔ ይመጡ ዘንድ አትከልክሏቸው ነው ያለው። ወደ ጌታ ሕፃናት መምጣት ያስፈልጋቸዋል። ይሄንን እግዚአብሔር በየስፍራው ሁሉ በሚያስተውሉ ወላጆችና ቤተሰቦች በኩል እንዲፈጽም ደግሞ ለመንፈሳዊ ነገር የተሰጡ እንዲሆኑ ሕፃናት ወደ እግዚአብሔር እንዲቀርቡ እንጸልያለን። ደግሞ ትልልቅ የሆናችሁ ሰዎች ከኛ ጋር ጌታን የምታመልኩ እንዲህ ባለ አጋጣሚ ይህን መልእክት የሰማችሁ አብራችሁን መሆን የምትሹ የጌታን መንግሥት ጽድቁን፣ ክብሩን መውረስ የምትናፍቁ ከኛ ጋር አብራችሁ ጸልዩ። በጌታችን በኢየሱስ በማመን ነው ሰው ይህንን የሚያገኘውና አብራችሁን ጸልዩ። እግዚአብሔር ሆይ አንተ ፈጣሪ እንደሆንክ አምናለሁ። ስለ እኔ ኃጢአትም አንድ ልጅህን አሳልፈህ እንደሰጠህም አውቃለሁ። ጌታ ሆይ በልጅ ደም በሕይወት መጽሐፍ እንድጻፍ ራሴን ለዚህ አሳልፌ እሰጥሃለሁ። ጌታ ሆይ ራሴንና በዙሪያ ያሉትን ወደፊት ይዤ እቀርባለሁ። ኃጢአቴን ይቅር በል፣ መተላለፌንም ተው። በጌታ በኢየሱስ ክርስቶስ ስምና ስልጣን አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ አገልግሎቱን ለጌታ አሳልፈን እንሰጣለን። እግዚአብሔር አባታችን ሆይ ስለዚህ ለጋስ አገልግሎት ክብርህ ይስፋ። ብዙዎች አንተን በማወቅ ወደሚገኝ እረፍት እንዲመጡ አገልግሎቱን ለዚህ አዘጋጅተኸዋልና ተመስገን። ጌታችንና አምላካችን ሆይ እንደ ቸርነትህ እንደ ምሕረትህ ብዛት ብዙዎች ወደ አንተ የሚመጡበት ጸጋ ያለመከልከል ይብዛ። ጌታ ሆይ አገልግሎታችን በጨው እንደተቀመመ በጸጋ እንዲሆን በየመንደሩ በየሰፈሩ እግዚአብሔር ሆይ በየስርቻው ያሉትን ሁሉ የሚጎበኝ አንተ ጸጋ በዚህ አገልግሎት በኩል ለብዙዎች እንዲሆን እንጸልያለን። ደግሞም አባታችንና አምላካችን ልዑል እግዚአብሔር ሆይ እንደ ቸርነትህ አገልግሎቱ በሚሰማባቸው ስፍራዎች ሁሉ ከቅዱሱ ስምህ የተነሳ መጎብኘት እንዲሆን፣ መፈታት እንዲሆን፣ ነፃ መውጣትም እንዲሆን በኢየሱስ ክርስቶስ ስም እንጸልያለን።
እግዚአብሔር አባታችን ሆይ ታመው ሆስፒታል ያሉትን፣ ቤታቸውም ጸበል ስፍራም በልዩ ልዩ አይነት ሁኔታና መከራ ውስጥ ያሉትን ሁሉ በሚታደግ በስምህ ኃይል ጌታ ሆይ በእውነት እንድትጎበኛቸው እንጸልያለን። ቅዱስና እውነተኛ አምላክ የሆንክ እግዚአብሔር ሆይ ደግሞ እንደ ቸርነትህ በተወደደው በጌታ በኢየሱስ እንጸልያለን፣ እንማልድህም አለን። ይህችን ሀገር አገራችን ኢትዮጵያን እንድታስባት፣ ለመሪዎቿ ጥበብን ማስተዋልን እግዚአብሔር ሆይ ተጠብቆ ለሌላው እረፍት መሆንን፣ ለሚያስተዳድሯት የሕዝብ አለቆች፣ የሃይማኖት መሪዎች፣ ልዩ ልዩ ኃላፊነት ላይ ላሉ ሰዎች ሁሉ ጌታ ሆይ ምሕረትህን ጸጋህን እንማልዳለን። ደግሞ በሀገራችን በኢትዮጵያ ጥሩ ነገር በማይሰማባቸው ክልሎችና ቦታዎች ሁሉ ቀኝህን እንድትዘረጋና የተጨነቁትን እንድታሳርፍ እግዚአብሔር አባት ሆይ የጠላትን ምክርና ተንኮል ፈጽሞ በማፍረስ ሰላምህን ለምድራችን እንድትሰጥ የጦርነት ስጋቶችን ሁሉ እንድታረቅ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ ይህን ስለምታደርግ ክብርና ምስጋና ለአንተ ይሁን። ደግሞ ቀሪውን ሰዓት ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ እግዚአብሔር ስለሰጠን እድል ስለሰማነውም ቃል ምስጋና ይድረሰው። ደግሞ ከዚህ በተሻለ ጸጋ ሞገስ እንድናገለግለው እግዚአብሔር ምሕረቱን እንዲያበዛልን በጸሎት ለእግዚአብሔር አገልግሎቱን አሳልፎ መስጠትን አደራ እላችኋለሁ። ዘወትር ከእኛ ጋራም ስለምትሆኑ ስለ እናንተም እናመሰግናለን እግዚአብሔርን። ክብርና ምስጋና ለአምላካችን ይሁን። ቀጣዩን በሚቀጥለው ቀን የምንመለከት ይሆናል። አሁንም ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ብዕሬ ላንተ ነው ቀንድና ቀለሜ፣ ስራህን ካልጻፍኩኝ ይብሳል ሕመሜ። መጮህ ልምዴ ሆኗል ስምህን በዜማ። ዘመናት ነጎዱ ነፍሴ ላንተ ቆማ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ውበቴ ክብሬ ነህ መተማመኛዬ፣ ማዕረግ ሆነልኝ ከብዷል ትከሻዬ። ሲታገለኝ ያድራል ፍቅር እንደ ጎልማሳ። ምንም ስኬት የለ አንተ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ፣ ውበት ናፍቆቴ ነህ በቀን በማታ። ተነጥቋል መንፈሴ ከሰማያት ማዶ፣ ፊትህን ፍለጋ በናፍቆት ተሰዶ፣ የእቅፍህን ሙቀት ተመኘ ገላዬ። ጊዜ አይተህ ማትጥል አንተ ነህ ጌታዬ፣ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣